ከተማ 3 ቢሊዮን ብር ገቢ በተያዘው በጀት ዓመት በ9 ወራት ለመሰብሰብ ቢታቀድም 80% ብቻ መሰብሰብ መቻሉን የሐዋሳ ከተማ አስተዳደር ገቢዎች ባለስልጣን ጽሕፈት ቤት ኃላፊ አቶ መልኩ ማርቆስ በሰጡት ጋዜጣዊ መግለጫ አስታውቋል። በ9 ወራት ውስጥ መሰብሰብ ከሚገባው 3 ቢሊዮን ብር 600 ሚሊዮን ብር መሰብሰብ ባለመቻሉ በከተማው ሊከናወን የሚገባውን የልማት ስራዎችን ለመስራት ጎታች ምክንያት መሆናቸውን ኃላፊው አብራርተው ተናግረዋል።
ሐዋሳ ከተማ እንደሚታወቀው በራሱ ገቢ የሚተዳደር ከተማ ነው። በራሱ ገቢ የሚተዳደር ከተማ ነው። ይሄ ማለት ከፌዴራል የሚሆነ ከክልል ተጨማሪ የፋይናንስ ድጋፍ የማይደረግ ከተማ እንደመሆኑ መጠን በራሱ ገቢ ሰብስቦ ደሞዝ ከፍሎ የልማትና የመልካም አስተዳደር ጥያቄዎችን ሊመልስ የሚችልበት ገቢ መሰብሰብ ያለበት ከተማ ነው። ከዚህ አንጻር በተለይ በዚህ በ2016 በጀት ዓመት በመደበኛ ገቢ ወደ 3 ቢሊዮን 300 ሺህ ብር ለመሰብሰብ ነው እቅድ አቅደን የገባ ነው። በማዘጋጃ ቤታዊ ገቢ ደግሞ 980 ሚሊዮን አካባቢ፣ በአጠቃላይ ደግሞ 4.2 ቢሊዮን ለመሰብሰብ ነው እቅድ አቅደን የገባ ነውና ከዚህ አንጻር አሁን ካለንበት ዘጠነኛ ወር አንጻር ሲነጻጸር ገቢያችን እየደረሰ ብለን ስንገመግም እስከዚህ ዘጠነኛ ወር ድረስ ወደ 3 ቢሊዮን መሰብሰብ ነበረብን። አሁን ግን የሰበሰብነው 2.4 ቢሊዮን ነው። ወደ 80% ነው። እንግዲህ ይሄ ማለት ምን ማለት ነው? መሰብሰብ የሚገባንን 20% አልሰበሰብንም። ይሄ ማለት ወደ ገንዘብ ሲቀየር ወደ 600 ሚሊዮን መሰብሰብ ሲገባን አልሰበሰብንም። ይሄ ማለት በርካታ የልማት ጥያቄ ያለበት ከተማ ነው። ውስብስብ የሆኑ ከባለፈው ዓመታት ተደማምሮ የመጡ ጥያቄዎች አሉ። እነዚህ ጥያቄዎች መመለስ የምንችለው ቅድም እንዳነሳሁት በከተማው ኢኮኖሚ የሚያመነጫውን ገቢ በአግባቡ መሰብሰብ ይጠይቃል።
የከተማ ገቢን በተገቢው ለመሰብሰብ አስቻይ ያልሆኑ ውስጣዊና ውጫዊ ምክንያቶች እንዳሉም አቶ መልኩ ማርቆስ በሰጡት ጋዜጣዊ መግለጫ አጽንኦት ሰጥተው አብራርተዋል።
አለመሰብሰባችን መሰረታዊ ችግሮች ምንድን ናቸው ብለን በምንመለከትበት ጊዜ በሁለት መንገድ ወስዶ ማየት ይቻላል። ከውስጥም ከውጭም ማለት ነው። ከውስጥ አንጻር ያሉ ችግሮች በርካታ ናቸው። ከባለሙያ ጋር ተያይዞ ያሉ አንደኛ ከባለሙያ ጋር ተያይዞ የሚነሳው አንዱ የእውቀት gap ነው። ሁለተኛው ደግሞ አላስፈላጊ የሆኑ የኪራይ ሰብሳቢነት አመለካከት or ሌብነት የምንለው እነዚህ አመለካከቶች የውስጥ ችግሮቻችን ናቸው። በሁለተኛ ደረጃ ደግሞ ከንግዱ ማህበረሰብና ከባለድርሻ አካል ላይ የሚታየው አንደኛ የመጀመሪያው መሰረታዊ ችግሩ በቫትም ሆነ በንግድ ትርፉ ላይ የሚስተዋሉ ችግሮች አንደኛ ነጋዴው ግዴታውን አለመወጣት መሰረታዊ ችግሮች ናቸው።
በሐዋሳ ከተማ ደረጃ ገቢን በተገቢው ለመሰብሰብ የሚያጋጥሙ ችግሮችንም ከንግዱ ማህበረሰብ ጋር በቅንጅት ለመፍታት በትኩረት ይሰራል ያሉት ኃላፊው የከተማ ገቢዎች ባለስልጣን ጽሕፈት ቤትና በክፍለ ከተማ ደረጃ የሚገኙ ምስጉን ባለሙያዎች እንዳሉ ሁሉ በሌብነትም እጃቸው የሚገኙ ባለሙያዎች በጥናት መሰረት በማድረግ ሕጋዊ እርምጃ ለመውሰድ በመሰራት ላይ ነውም ተብሏል።
በርካታ ባለሙያዎች አሉን። እንደ ማዕከል ካየን ወደ 127 ሰራተኞች አሉን። ወደ ታች ስንሄድ ደግሞ ከክፍለ ከተማው ጨምሮ ወደ 470 የሚሆኑ ሰራተኞች አሉን። አንደኛ በጣም ታማኝ የሆኑ፣ ለመስሪያ ቤቱ ወግኖ የሚሰሩ፣ ምስጉን የሆኑ፣ ሊመሰገኑ የሚገቡ ሰራተኞችም እንዳሉ ህብረተሰቡም እንዲያውቅልኝ እፈልጋለሁ። አንዱ ውስጣዊ ተግዳሮታችን ይሄ ነው። ለራሳቸው ጥቅም ብቻ የሚኖሩ፣ በወጡበትና በገቡበት የሆነ ነገር አንስቶ ሊመለሱ የሚፈልጉ ሰራተኞች አሉ። ይሄ እንዲህ እንዳለ ነጋዴውም በዚህ ረገድ ጤናማ አይደለም። እኔ በደንብ ሊሰመርበት የሚገባ ጉዳይ ነው። ነጋዴው ሲደራደር ለራሱ የሚያስቀራቸው ነገሮች አሉ። እንግዲህ ጉዳዩ ሰጥቶ መቀበል፣ ልጥቀም ልጠቀም የሚባል እንትን principle ነው። Principle ኡ
ከህጋዊ ነጋዴዎች ጋር በቅንጅት ለመስራት የከተማ አስተዳደሩ ዝግጁ መሆኑ የተገለጸ ሲሆን በህገወጥ ተግባራት የተሰማሩ ነጋዴዎች ላይም ህጋዊ እርምጃ እንደሚወሰድም አውስተዋል።
ለሸጠው ጉዳይ ደረሰኝ የመስጠት ግዴታ አለበት። ይሄ ካልሆነ ግን አሁን እያደረግን ያለነው ምንድን ነው? ህጋዊ እርምጃ ለመውሰድ ዝግጅት እያደረግን ነው። ከዚህ በፊት የተለመደው ነገር ምንድን ነው? ደረሰኝ ካልተሰጠ 50 ሺህ ብሮችን የመቅጣት ነገር ይሄ ተለማምዷል። ነገሩ ያ አይደለም። ከ3 ዓመት እስከ 7 ዓመት ያሳስራል።
ይህ ጉዳይ ለሚፈጽም ሰው። ስለዚህ እኛ ለንግዱ ማህበረሰብ በማስተማርም ሞክረናል። በተለያየ መንገድ ግንዛቤ ለመፍጠር ሞክረናል። አሁን ያለን አቋም ምንድን ነው? ህጋዊ እርምጃ ለመውሰድ የምንገደድ መሆኑን በዚህ አጋጣሚ መልእክተን ማስተላለፍ እፈልጋለሁኝ።